ተመልካቾቼ እንደምን ዋላችሁ? የዛሬዎቹ ጥያቄዎች የዳቦ ቅመሞችና የዳቦ ማስዋቢያዎች እነማን ናቸው የሚል ነው። አንደኛ ጨው፣ ሁለተኛ ስኳር፣ ሶስተኛ ድንብላል፣ አራተኛ ነጭ አዝሙድ፣ አምስተኛ ጥቁር አዝሙድ፣ ስድስተኛ አብሽ፣ ሰባተኛ ነጭ ሽንኩርት በእርጥቡና ደርቆ የተፈጨ፣ ስምንተኛ የቀረፋ ዱቄት፣ 9 የታመሰና ያልተወቀጠ ሰሊጥ፣ 10ኛ የደረቀ ዘቢብ ወይም የወይን ፍሬ፣ 11 የጤና አዳም ፍሬ ናቸው። እነዚህን እንግዲህ የሚታመሱትን አምሰን በጥሬ የሚሆኑትን ጥሬ አድርገን የምንጠቀምባቸው ናቸው። ዝርዝሮቹ እንደኔ የዳቦ ቅመም አዘገጃጀት ወይም ደግሞ አጠቃቀም እነዚህ ከ1 እስከ 11 የዘረዘርኳቸው ናቸው። እንዴት አድርገን ነው የምንጠቀመው? ዝም ብለን ነው የምንጨምራቸው? አድቀን ነው? አምሰን ነው? ትንሽ ዘርዘር ያለ ሁኔታ መግለጽ ስለሚያስፈልግ እገልጻለሁ ማለት ነው። እዚህ ላይ አሁን ጨው፣ ስኳር ዝም ብሎ እንዲሁ ነው። ድንብላል፣ ነጭ አዝሙድ፣ ጥቁር አዝሙድና አብሽን ከነዚህ ጋራ ጤና አዳም ጨምሮ አስፈጭቶ ራሱን የቻለ የዳቦ ቅመም ይሆናል። የዳቦ ቅመሞችን በተናጥልም መጠቀም እንችላለን ከሌለን ማለት ነው። አሁን ዱቄት ላይ ስኳር ብቻ፣ ጨው ብቻ አድርገን መጠቀም እንችላለን። ድንብላል ብቻ አድርገን መጠቀም እንችላለን። ቤታችን እንዳፈራ እንዳገኘን መጠቀም እንችላለን ማለት ነው። የግድ እነዚህን ሁሉ ማሟላት አስፈላጊ አይደለም። ቅድም የነገርኳችሁን ቀላቅላችሁ አስፈጭታችሁ በዱቄትነት ተቀይሮ ማስቀመጥና መጠቀም ይቻላል ማለት ነው። የማመስ ያለማመሱ ጉዳይ ያው እንደ ቅመሙ አይነት ነው። አንዳንዱ ይታመሳል፣ አንዳንዱ ይቆላል። ለምሳሌ አብሽ ቡናማ አድርገን መቁላት አለብን እንዳይመር ማለት ነው። የደረቀ ዘቢብም አብሮ ከሊጡ ጋር ይቦካና እንጠቀማለን። የሚቀጥለው የጤና አዳም ፍሬ ነው። ቅድም እንዳልኳችሁ ከዳቦ ቅመም ጋር ቀላቅለን የደረቀውን ወቅጠን እንጠቀማለን ማለት ነው። በጣም ነው ቆንጆ የሚሆነው። ይሄ ነው እንግዲህ የዳቦ ቅመሞች ብዬ ያዘጋጀሁት እኔ የምጠቀምበትን ነው። ሌላም ካለ እንግዲህ እዚህ ላይ ጨምረን አሳድገን እንጠቀማለን ማለት ነው። እና አሁን ማስዋቢያ ብዬ የዘረዘርኳቸውን የዳቦ ማሳመሪያ ወይም ማስዋቢያ ቅመሞች እዘረዝርላችኋለሁ። አንደኛ እርድ ነው። እርድ በፈሳሽ ወይም በዱቄት። በፈሳሽ ወይም በዱቄት ያልኩበት ምክንያት ያው ዱቄቱ እንደተለመደው ደርቆ ወደ ዱቄትነት ነው። በፈሳሽ ከሆነ ግን እርጥብ እርድም ሊኖር ስለሚችል ያንን ጨቅጭቀን ወደ ፈሳሽነት ቀይረን መጠቀም እንችላለን ማለት ነው። ሌላው አረንጓዴ ቅጠሎች አሉ። ለምግብነት የምንጠቀምባቸው አረንጓዴ ቅጠሎች በፈሳሽም በዱቄትም አድርገን ለዳቦ መጋገሪያ ወይም ማስዋቢያ ልንጠቀምበት እንችላለን። በአጠቃላይ መልክ ያላቸው ነገሮች እና እኛ የምንጠቀምባቸው ነገሮች በፈሳሽ በዱቄትም አድርጎ መጠቀም ይቻላል ማለት ነው። ሌላው በድሮ እቤት ባለ በርበሬ ነበረ ዳቦንም ስናቦካ ዳቦ ቆሎም ስንሰራ። እኔ አሁን ያንን ቆንጥሬ ድሮ በምሰራበት ጊዜ ቅመሞቹ ብዙም አይጥሙም እና በዛ ምትክ የበለጠን እኔ ያገኘሁት ምንድነው? ፓፕሪካ የሚባል አለ፣ ከፈረንጅ ቃሪያ ደርቆ ተወቅጦ የሚሰራና እሱን ስሞክረው በጣም ቆንጆ ነው። እንደገና እኛ በርበሬ የምናስፈጨው ዛላው ቀዩ እሱን ወደ ዱቄትነት ቀይረን ለመልክ ማሳመሪያ መጠቀም እንችላለን ማለት ነው። በአጠቃላይ እንግዲህ መልክ ካላቸው አትክልቶችና ፍራፍሬዎች ለዳቦ መልክ ማሳመሪያ መስራት እንችላለን። እና ይሄ ነው። ቀይ ስር በጣም ቆንጆ ነው። እንደውም ድሮ ለበርበሬ ማሳመሪያ እያሉ ቀይ ስርን ይጠቀሙበት ነበረ። እኔ ጣዕሙ ብዙ አይጥመኝም። እሱ ከተፈለገ ግን ለእውቀት ያህል እንድታውቁት ብዬ ነው። እና ይሄንን ይመስላል። ተመልካቾቼ፣ የዛሬውን ጥያቄና መልስ ስራዬን ጨርሻለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።